እንግዲህ ትናንትና በነገርኳችሁ መሰረት ሰፋ ያለ ማብራሪያ ይዤላችሁ እንደምቀርብ ነግሬያችሁ ነበር። አሁን ደግሞ ያው እንግዲህ ሴት ልጅ ከወሲብ ውጭ ግንኙነት ካለ ግንኙነት ውጭ ልታረግዝባቸው የምትችላቸውን መሰረታዊና ፍሬያማ የሆኑ ሀሳቦችን ይዤላችሁ መጥቻለሁ ማለት ነው ጓደኞቼ። እሺ፣ በመጀመሪያ ለዚህ ቻናል አዲስ ስለሆናችሁ ቻናሉ ወሲብና ጉዳዮቹ ነው። በዚህ ቻናል ላይ የተለያዩ ወሲባዊ ጉዳዮች በሰፊው ይዳሰሳሉ ማለት ነው። የተለያዩ በወሲብ ችግር ጉዳት የደረሰባቸውም ሆነ ጥያቄ ያላቸው በዚህ ቻናል ላይ መልስ ያገኛሉ ማለት ነው። ለዚህ ቻናል ቤተሰብ ከሆናችሁ እዚህ ጋር የሚለቀቁትን ማንኛውም ወሲባዊ ጉዳዮች share በማድረግ ሌሎች እንዲማሩበት ማድረግ የዚህ ቻናል ሕግ ነው ማለት ነው። እሺ፣ ወደ ዛሬው ፕሮግራም ስገባ የፕሮግራሙ ርዕስ ያው በቅድሚያ ለማስታወስ ልሞክር። ሴት ልጅ ያለምንም ግንኙነት ልታረግዝባቸው የምትችለው መሰረታዊና ያው በተለምዶ ከምናወራቸውና ከምንሰማቸው ከሳይንስ ጋር ለየት ያለ ቅርርብ ያላቸውና እውነታ የሆኑ ነገሮችን ነው ይዤላችሁ የመጣሁት ማለት ነው። እሺ፣ በመጀመሪያው ስህተት የሆነና በአብዛኛው የሚነገር ነው። ሴት ልጅ ከግንኙነት በኋላ ወዲያውኑ ተነስታ ሽንቷን ከሸናች ልታረግዝ አትችልም የሚሉ ብዙ አይነት አሉታዊ ወሬዎች ሰምተናል። ይሄ በጣም የተሳሳተ ነው፣ ፍጹም የተሳሳተ ነውና ምን ለማለት ነው? ሴት ልጅ ግንኙነት ካደረገች በኋላ ወዲያውኑ ተነስታ የእሱን የዘር ፈሳሽ ሽንቷን ስትሸና ልታፈሰው አትችልም ማለት ነው። ምክንያቱም የወንድ ልጅ የዘር ፈሳሽ የሚገባበት ወደ ማህፀን ሌላ መንገድ አለው፣ ሽንት የሚወጣበት ሌላ የሽንት ትቦ መስመር አለ። ስለዚህ ምንም አይነት ግንኙነት የለውም። በስነ ስርዓት ወሲብ ፈጽሞ የወንድ ዘር ፍሬ ወደ እሷ ማህፀን ከገባ ከእሷ የጤና ሁኔታ አንጻር ካልሆነ በስተቀር የምታረግዝበት ሁኔታ ከ199% ነው ማለት ነው። እሺ፣ ሁለተኛው ጥያቄና ሁለተኛው ሀሳብና ደግሞ ትክክለኛ የሆነ ነገር ምናልባት አንድ ወንድ ልጅ የዘር ፍሬውን የእሷ የውስጥ ልብስ ላይ ቢያፈስና እሷ ያን የውስጥ ልብስ ወዲያውኑ አንስታ ብትለብሰው እርግዝና ሊፈጠር ይችላል ነው። ከዚህ ጋር ግን ተያይዘው የሚነሱ ሀሳቦች አሉ። ምን አለ መሰላችሁ፣ የወንድ ልጅ የዘር ፍሬ ከወንድ ልጅ ብልት ከወጣ በኋላ ከደቂቃዎች እስከ ሰዓታት የመቆየት አቅም አለው፣ በተፈጥሮ ማለት ነው። ከደቂቃዎች እስከ ሰዓታት የመቆየት አቅም አለው። ዘር ፈሳሹ ካለበት የአየር ሁኔታ ቅዝቃዜም ሆነ ብቻ condition ኑ የተመቸው ከሆነና ያለበት ቦታ ምቹ ከሆነ ከደቂቃዎች እስከ ሰዓታት የመቆየት አቅም አለው። ስለዚህ ምናልባት ፈሳሹ እሷ ውስጥ ልብስ ላይ ከፈሰሰ በኋላ በተወሰኑ ደቂቃዎች ውስጥ ልዩነት እሷ ያን የውስጥ ልብስ አንስታ ብትለብሰው ልታረግዝ ትችላለች። ይሄ ማለት የወንድ ልጅ ዘር ፈሳሽ በተፈጥሮ ደግሞ በጣም ተንቀሳቃሽ ነውና ከለበሰችው በኋላ ወደ የሴቷ ብልት ለመግባት በጣም የሌለ ፍጥነት አለው በተፈጥሮ ማለት ነው። ስለዚህ እዛ አካባቢ ከደረሰ በኋላ ደግሞ ወደ ውስጥ ወደ ማህፀን የመግባት ፍጥነቱ በጣም ለየት ስለሚያደርገው ልታረግዝ ትችላለች ማለት ነው። በጥቅሉ እንደዚህ አይነት ነገሮች ከተፈጠሩ ሴት ልጅ ልታረግዝ ትችላለች። ሶስተኛው እና ያነሳችሁልኝ ሀሳብ ደግሞ ምን አለ፣ መዋኛ ገንዳ ውስጥ አንድ ወንድ ልጅ የዘር ፈሳሹን ቢያፈስና እዛው መዋኛ ገንዳ ውስጥ ደግሞ ሌላ ሴት ልጅ መዋኘት ብትጀምርና ብትዋኝ ልታረግዝ ትችላለች ወይ ነው። እሺ፣ ይሄ ጥያቄ አሁንም ከዚህ ጋር የሚነሱ ጥያቄዎች አሉ። በቃ የወንድ ልጅ የዘር ፈሳሽ በውሃ ውስጥ የመቆየት አቅሙ ከ5 እስከ 2-3% ድረስ ነው። ማለት የወንድ የዘር ፈሳሽን የሚይዘው ከላይ በኩል ያለው ሌላ ፈሳሽ ነገር ውሃ ውስጥ ምንም አይነት አቅም የለውም። ወዲያው እሱ ይጠፋል። እሱ ጠፋ ማለት ደግሞ የወንድ ልጅ ዘር ፍሬ እንደፈለገ መንቀሳቀስ አይችልም፣ በህይወትም መቆየት አይችልም። ስለዚህ በዚህ ጥያቄ ላይ ልንዘጋው የምንፈልገው ላታረግዝም፣ በቃ አታረግዝም በሚለው ነው። ሌላው ከዚሁ ከውሃ ጋር ተያይዞ የጠየቃችሁ ጥያቄ ደግሞ ሁለት ተቃራኒ ጾታዎች ወሲብ ቢፈጽሙ ውሃ ውስጥ ሴቷ ልታረግዝ አትችልም ወይ ነው። ይሄ በጣም ይከብዳል። ማለት የእሷ የጤና ሁኔታ ካልሆነ በስተቀር አሁንም በዚህ ጉዳይ እኔ ልዘጋላችሁ የምፈልገው ወደ ውስጥ ከገባ በኋላ የዘር ፍሬዋ ተመልሶ ይወጣል የሚል ሀሳብ የለም። በቃ ታረግዝ ትችላለች፣ ታረግዛለች ማለት የወንድ ዘር ፍሬ በስነ ስርዓት ወደ እሷ የማህፀን በር አልፎ ከገባ በኋላ ተመልሶ የሚወጣበት ምንም ምክንያት የለም። ውሃ ውስጥ ስለሆነች አይደለም፣ ውሃ ውጭ ስለሆነች አይደለም፣ የሚወጣበት ምንም ምክንያት የለም። ከዚህ ጋር ተያይዞ የሚነሳው የእሷ ጤና ሁኔታ ካልሆነ በስተቀር ሙሉ በሙሉ ታረግዛለች። አሁን የመጨረሻውና ደግሞ በጣም ልብ ልትሉት የሚገባው ብዙዎቻችሁ ያነሳችሁልኝ ሀሳብ ነው። በዚህ ጉዳይ እንወያያለን ስላችሁ comment ላይ ብዙዎቻችሁ አቅርባችሁልኛን ጥያቄው ደስ ብሎኛል በጣም ስለጠየቃችሁኝ፣ ስለምትከታተሉኝ በጣም እጅግ አድርጌ አመሰግናለሁ። በነጻነት ስለጠየቃችሁኝም እጅግ አድርጌ በጣም አመሰግናለሁ ማለት ነው።
ጥያቄያችሁ ምን ነበር? የአምስተኛው የወንድ የዘር ፈሳሽ ወሲብ ከፈጸመ በኋላ ከሴቷ ብልት ውጭ ላይ ቢያፈስ ልታረግዝ ትችላለች ወይ? ይሄ በጣም አስፈላጊና ወሳኝ ጥያቄ ነው። ማለት ግንኙነት ካደረጋችሁ በኋላ መጨረሻ ላይ የእሷ ብልት ጫፍ ላይ ብታፈሱት አታረግዝም ተብሎ የሚታሰብ ሀሳብ አለ። ግን 100% ታረግዛለች። ይሄ ማለት ምክንያቱም የወንድ ዘር ፈሳሽ እዛ ላይ እንኳን ያን ያክል ፈሳሽ ሙሉ ፈሳሽን አፍሶ ይቅርና ወንድ ልጅ ለወሲብ ሲዘጋጅ መጀመሪያ ላይ ገና የወሲብ ፍላጎቱ ሲኖረው የምትፈስ እኮ ሌላ የዘር ፈሳሽ ያለች በጣም ቀጠን ያለና ፈሳሹ ልክ የመጨረሻ ላይ እንደሚፈሰው የወንድ ልጅ የዘር ፈሳሽ አይደለም። ግን ያ ራሱ ጫፍ ላይ ከደረሰና ከገባ እርግዝና ሊፈጥር ይችላል። ያ ማለት እንደ ዘሩ መዳበር ይወስነዋልና ልታረግዝ ትችላለች። ስለዚህ እዛ ላይ ስለ አፈሰሱና ስለጨረሱ ላታረግዝ ትችላለች ውስጥ ላይ ስላላስገባ ነው የሚል ሀሳብ ከጭንቅላታችሁ ልታወጡ ትፈልጋለሁ። ስለዚህ በእነዚህ አይነት አምስት መሰረታዊ ነገሮች ሴት ልጅ ያለ ግንኙነት ሳላደርግ ወይም ውስጥ ላይ የዘር ፈሳሽ ሳይገባ እንዴት አረገዝኩ የሚሉ ሰዎች ሊኖሩ ይችላሉና ልታረግዝ ትችላለች ነው በቃ የኔ ትልቁ መልእክቴ ማለት ነው። ስለዚህ ሌላ ደግሞ ሰፋ ያለ ጉዳዮችን እንድናነሳበት የምትፈልጉት ሀሳብ ካለ ከታች comment ላይ ጠቅ አድርጉና ጻፉልኝ። ምንም ሳትፈሩ አናግሩኝ። እኔ በስነ ስርዓት ነው ማዋራችሁ። ማለት ይሄ በቃ በሰፊው ስለ ወሲብ የምንማርበት ቻናላችን ነው። እናንተ ደግሞ ይህን channel share በማድረግ ለሌሎች እያስተላለፋችሁ እዚህ ቻናል ላይ ብዙ ቤተሰቦችን ማፍራት ትችላላችሁ ማለት ነው። በዛ ላይ ብዙ ሰዎች ከዚህ ተምረው ትዳራቸውን፣ ፍቅራቸውን መጠበቅ ይችላሉ ማለት ነው። ስለዚህ ማንኛውንም ሀሳብ አስተያየት ካላችሁ አሁንም comment ላይ ጻፉልኝ ብያችኋለሁ። ቻናሉን share አድርጉ። በቀጣይ እስከምንገናኝ ድረስ መልካም ቆይታ። አመሰግናለሁ።